እነዚህን አምስቱን በመጠቀም በ boosting ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በተለያዩ ለማስተዋወቅና በጣም ከሰዎች ጋር ተደራሽ እንዲሆን page ኣቸውን ሊሆን ይችላል፣ link ኦቻችን ሊሆን ይችላል፣ ቪዲዮዎችን በ link መልክ ሊሆን ይችላል። በከፈትነው account ብቻ በቀላሉ ምርቶቻችን የምናስተዋውቅበት፣ ተደራሽ የምናደርግበት መንገድ ነው። Social media እና ቢዝነስ። ሰላም ጤና ይስጥልን። ዛሬ ደግሞ important የሆነ ሀሳብ ወደ እናንተ ለማድረስ እሞክራለሁ። እንግዲህ እንደሚታወቀው ከቲቪ፣ ከጋዜጣ፣ ከተለያዩ ማስታወቂያዎች ወጥተን አሁን ላይ ወደ digital marketing እየመጣን ያለንበት ጊዜ ነው ያለነው። በዚህን ጊዜ ልንጠነቀቅ የሚገባው method ምንድን ነው? ሁሉም በየሀገሩ የተለያዩ social media platform ኦች ስላሉ በጣም popular የሆኑትን በሀገራችን context አይተን ነው የምናስተዋውቃቸውን ስራዎች ሊሆን ይችላል፣ የምንሰራቸውን content ኦች መምረጥ ያለብን። የመጀመሪያው እንግዲህ በኢትዮጵያ ደረጃ በጣም popular የሆነው ቲክቶክ ነው፣ የመጀመሪያው ማለት ነው። So ቲክቶክ ላይ ምን ልናስተዋውቅበት እንችላለን? አጫጭር የሆኑ ቪዲዮዎችን፣ በተለይ viral ሊወጡ የሚችሉ ሀሳቦችን በማዘጋጀት ልናስተዋውቅበት እንችላለን። በ live ሊሆን ይችላል፣ በቪዲዮ መልክ ሊሆን ይችላል፣ በፎቶ፣ በ text፣ በተለያዩ method ኦች የምናስተዋውቅበት አንዱ እሱ ነው። በሁለተኛ ደረጃ እንደሚታወቀው ፌስቡክ ነው። ፌስቡክ በውስጡ በጣም ውስብስብ የሆኑ የ advertisement style ኦች አሉት። እሱን በደንብ ተጠቅመን boost በማድረግ ሊሆን ይችላል፣ በመፖሰት ሊሆን ይችላል፣ አሪፍ የሆኑ ሀሳቦችን ወደ ሰዎች ጋር ተደራሽ በማድረግ የምናስተዋውቅበት መንገድ ነው። በሶስተኛ ደረጃ አብሮ ተያይዞ የሚመጣው የፌስቡክ እህት ኩባንያ የሆነው ኢንስታግራም ነው። ይህም በሜታ ስር የሚተዳደር፣ ፌስቡክ ላይ በከፈትነው account ብቻ በቀላሉ ምርቶቻችን የምናስተዋውቅበት፣ ተደራሽ የምናደርግበት መንገድ ነው። በተለይ ቪዲዮ ነክ ነገሮች ሊሆን ይችላሉ። የተለያዩ ፋሽን ነክ የሆኑ ስራዎች በኢንስታግራም የተለመደ trend ነው። በኢትዮጵያ በተለይ በሁሉም ዓለም በጣም የተለመደ አሰራር ነው። ሶስተኛው ኢንስታግራም እና በተለያዩ በ reel እና በ thread መልክ የሚቀርብበት መንገድ አለ። እነዛን ቪዲዮዎቻችንን በቀላሉ viral እንዲወጡ የምናደርግበት ነው። እንግዲህ viral እንዲወጣ የሚያደርገው ባለፈው እንዳነሳነው ስራዎቻችን ወይም ደግሞ የስራው ጥራት ነው viral እንዲወጣ የሚያደርገው ማለት ነው። በአራተኛ ደረጃ ዩቲዩብ ነው። ዩቲዩብ እንግዲህ በተለያዩ organization ኦች ሊሆን ይችላል፣ በግለሰብም ደረጃ በምናዘጋጅበት ጊዜ በጣም ረጃጅም የሆኑ concept ኦችን ወይም ደግሞ ሀሳቦችን በምናዘጋጅበት ጊዜ በቀላሉ ቪዲዮቻችን ሳይገደቡ እንዲቀርቡና ልን post በት፣ ልናደራጅበት የምንችለው ዩቲዩብ ነው። So በዩቲዩብ እንግዲህ በስሩ ብዙ የ advertisement በ AdSense መልክ የምናዘጋጅበት ትልቅ ትምህርት አለው በውስጡ። እሱን በደንብ አይተን advertisement በጉግል ምን ይመስላል የሚለውን በደንብ ካየን በኋላ boost የምናደርግበት፣ የምናስተዋውቅበት mechanism አለ። በመጨረሻ ደረጃ እንግዲህ ከአምስት ውስጥ ጥሩ ናቸው ብዬ የምጠቅሳቸው ቴሌግራም። ቴሌግራም እንደሚታወቀው የተለያዩ ሀሳቦችን ወይም ደግሞ እነዚህን የሁሉም social media platform ኦች page ኣቸውን ሊሆን ይችላል፣ link ኦቻችን ሊሆን ይችላል፣ ቪዲዮዎችን በ link መልክ ሊሆን ይችላል የምናስተዋውቅበትና በቀላሉ ሰዎች እኛን ፈልገው እንዲያገኙ የምናደርግበት method ነው። ቴሌግራም ላይ ያሉ ሰዎች page ኦቻችን ምን ምን ይመስላሉ፣ የትኛው social media ላይ ነው ያለው የሚለውን በደንብ የሚገልጹልንና በቀላሉ flexible በሆነ መንገድ በውስጥ በጓዳ እንደማለት ነው፣ ወይም በጀርባ ሰዎች እንድናገኛቸው፣ contact እንድናደርጋቸው በጣም flexible የሆነ social media platform ቴሌግራም ነው። So እነዚህን አምስቱን በመጠቀም በ boosting ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በተለያዩ በ graphics style ሊሆን ይችላል አዘጋጅተን ቢዝነሶቻችንን ለማስተዋወቅና በጣም ከሰዎች ጋር ተደራሽ እንዲሆን የምንሰራቸው ስራዎች በጣም ውጤታማ እንዲሆን ያደርጋል ማለት ነው። ለዛሬ ይህን ካልኳችሁ በሌላ ርዕስ ደግሞ እንደዚሁ እያወራን እንቀጥላለን ማለት ነው። አመሰግናለሁ።